ጻፈች ብለሽ እንዲህ ይህን ሁሉ ስድብ የወረድሽብኝ ቪዲዮ ብሰራብሽና እንደ ሌሎቹ ብሞልጭሽ ምን ልትይ ነው? ኢክራም ማለት ነው። ከኔና ከአንቺ ኮተት ዝተት ምናምን ያልሽው ነገር እንዴት ነው? እኔ ነኝ ኮተት ወይስ አንቺ? ራስሽን መመልከት ይጠበቅብሻል። ሲቀጥል እኔ መዳም ቤት እንዲሁኝ ዝንጥ ብዬ እየሰራውኝ አንቺ ኢትዮጵያ ሆነሽ እንደዚህ ኮተቱ ነሽ እየሰራሽ፣ እንግዲህ ተመልካች ይፍረድን። ከኔና ከአንቺ ማን ነው ኮተቱ? አዎ እኛም እናታችን እየናፈቀችን ነው። እሷ እናቷን አቅፋ ተቀምጣ አሜን እያለች ታስረግመናለች ብያለሁ። Comment ላይ ጽፌያለሁ። ቪዲዮ እየሰሩ ሲያጥረገርጉሽ አልነበር እንዴ? እኔ ሲጀምር በእናንተ ቪዲዮ መስራት አልፈልግም ነበር። ከትናንት ወደ ራሱ የሰራሁትን ቪዲዮ አጥፍቼዋለሁ። ምክንያቱም ልክ መስሎ ስላልታየኝ አንዳንድ ነገሮች ስለደረስኩበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። አንዳንድ ሰዎች ራሳቸው ሚዲያ ላይ ያወጡ ይዘረጉና ማለት ነው ለምን ተሰራብን፣ ለምን comment ተሰጠን፣ ለምን አስተያየት ተሰጠን ይላሉ። ኢክራም ዘይነብ ለቃቃሚ የሰው ገበና እያመጣሽ መስራት ነው ስራሽ ብለሽኛል። ድሮ እኮ አንቺ ለቃቃሚ የተንቢን ወንድም ሰው ገሎ ምን ብሎ ብለሽ ቪዲዮ የሰራሽ ብዙ ነገር ያደረግሽ በጣም የብልግና ቃላቶችን የተጠቀምሽ፣ እኔ ዘይነብ ደግሞ አንቺና መሰሎችሽ በሚያወሩት ወሬ ሙድ እያያዝኩ እሸቅልባችኋለሁ። አለቀ። ማን ነው ለቃቃሚ? እኔ ወይስ አንቺ? ለቃቃሚም ከሆንኩኝ ከአንቺ ነው የተማርኩት። ምክንያቱም ማንም ያቅሻል ምን ስትሰሪ እንደነበር አረብ ሀገር እያለሽ። እኛም ሀገራችን ስንገባ የራሳችንን ስራ እንሰራለን። በጣም የገረመኝና ያናደደኝ ነገር ሁሉም ሰው ቪዲዮ እየሰራ ሰድቦሻል። እኔ ስናገር አንድ መጥፎ ቃል አልተናገርኩም። ሚዛናዊ ሆኜ ነው ላየሁት ነገር የተናገርኩት። እኔ ነው ግን አውጥተሽ ኮተት ምናምን እያልሽ የሰደብሽኝ። ሲያጥረገርጉሽ የነበሩት ቪዲዮ ሰርተው እስኪ እነሱን ተናገሪያቸው ልብ ካለሽ ማለት ነው። ለቃቃሚ የሰው ገመና ሰብሳቢ ምናምን ላልሽኝ አንቺም እንደኔው ለቃቃሚ ነበርሽ። እኔስ በአንቺና በመሰሎችሽ በምታወጡት በገበናችሁ ነው የሰራሁት። የሰው ገበና እያወጣሽ ብለሻል። አንቺ ቤት ውስጥ ገብቼ ገበና አላወጣሁም። አንቺና መሰሎችሽ ስታወጡልኝ ግን እሰራባችኋለሁ። አንቺ ያልደብቅሽውን እኔ ዘይነብ አልደብቅልሽም። እንዲሰራባችሁ ነው ያወጣችሁት ማለት ነው። ሲቀጥል አንዲት እናት ልጇ ስደት ላይ የነበረች የልጅን ናፍቆት የምታቅ ያለችበት ሀገር የሞቱት ሰዎች አስክሬናቸው እንኳን መሬት አፈር መቅመስ የማይችልበት ሀገር ነበር ያለሽው አንቺ አይደል እንዴ? እኛን ሀገራችሁ አትግቡ ወጥታችሁ ቅሩ ማለት ከአንዲት እናት ልጇ ስደት ሀገር ከነበረች የማይጠበቅ መጥፎ ቃል ነው። አዎ በዚህ አስቀይማኛለች እናትሽ። ይቅርታ፣ በጣም እወዳችኋለሁ፣ በጣም ይመቹኛል። ዛሬ ግን እናትሽን ራስሽ እያሰደብሻቸው ነው። እናትሽን ራስሽ ሚዲያ ላይ ያልሆነ ነገር እያደረግሽ ከጎን ቁጭ ብለሽ እያስረገምሽን ነው። እናቴ ስልክ ካልደወልኩላት የምትጨነቅ ናት። እናቴ ከአሁን በፊት ታላቅ እህቴ እኔ እዚህ ሀገር ሳልመጣ በፊት ሳምንት ስልክ ካልደወለች እንዴት እንደምትጨነቅ አውቃለሁኝ። ለዚች እናት ልጆችሽ ወጥተው ይቅሩ ብሎ መርገም በጣም ይደብራል። አብርሽ ቄረው ጋር ስለተጣላችሁ እኛ ስደት ላይ ያለውን በሙሉ መራገም የለባችሁ። የምትረግሙን እኛ ተመልካቾቻችሁ ነን። Subscribe አድርገን ቻናላችሁ ሊዘጋ ቢል share አድርገን የተንቢስ ትራክ ልካብሽ እንትን ስትይ ሁላችንም ከእኔው ጭምር share አድርገን ነው አይደል እንዴ? ለቃቃሚ የሰው ገበና ታወጫለሽ ምናምን ነገር ከአንቺ ወዳ የሰው ገበና ያወጣ የለም። አንቺና መሰሎችሽ ባወጣችሁት ላይ ግን እሰራለሁ። በቃ ይሄ ነው እንግዲህ ብልጥ እንደዛ ነው እንጂ የራሱን ገመና አያወጣም። ገመና ከሰው ቤት ገብቻ ወጣሁ እንዴ? አላወጣውም። አንቺና መሰሎችሽ ነሽ እያወጣችሁ ስትዝረከረኩ ሚዲያ ላይ የምንሰራባችሁ። መጥፎ ከሆንሽ ትገቢያለሽ፣ መጥፎ ካልሆንሽ አትገቢም። ሲጀመር የአንቺ እናት ስለተራገመች ማንም ሰው ስደት የሚቀር የለም፣ ማንም ሰው ሀገሩ ሳይገባ የሚቀር የለም። ግን አንዲት እናት ልጅ አላት፣ ያውም ደግሞ ስደት ላይ ልጇ የኖረች እናት ናፍቆትን የምታቅ እንደዚህ ብላ አትራገምም። ገባሽ አይደለም? አብርሽ ጋር ነው የተጣላችሁት። አብርሽን መናገር ትችያለሽ። Comment ጻፈች ብለሽ እኔን ዝተት ኮተት፣ እኔ ነኝ ኮተት፣ እኔ ነኝ ዝተት። እንግዲህ ተመልካች ይፍረደን። እኔ በጣም ጽድት ንጽት ያልኩ ልጅ ነኝ። ገባሽ? በተለይ ኢትዮጵያ ብሆን እንዴት ሆኜ እንደምሰራ አሳይሽ ነበረ። ግን መዳም ቤት ስላለሁ እንደዚሁ ባለኝ ፏፈታ ብዬ የምሰራ ልጅ ነኝ። ኮተት አይደለሁም። ገመና ታወጫለሽ የሰው ገመና ላልሽው አንቺ ያልደበቅሽውን ገመና ዘይነብ ልትደብቅልሽ አትችልም። Okay፣ እኔ አልደረስኩብሽም። በጣም ነበር መወድሽ፣ በጣም ነበር እማከብርሽ። አሁን አሁን ላይ ግን እየወጣሽ ነው።
እናንተ አላችሁ አይደል እንዴ አብራችሁ በመልካም ጊዜ በጓደኝነት ጊዜ የሰራችሁትን እያወጣችሁ ሚስጥር ገበና እያወጣችሁ የምትሰጡን? ከእናንተ እኮ እየሰማን ነው እኛ የምንሰራው። ፈጥረን አውርተናል እንዴ? ፈጥረን አላወራንም። በጣም እየወረድሽ ነው ኢክራም፣ በጣም እየወረድሽ ነው። እንግዲህ መልስሽን ሰጥቼሻለሁኝ። እኔ ቪዲዮ መስራት አልፈለግኩም ነበር በእናትሽም ዙሪያ፣ ግን አሁን ዘይነብ እንድሪስ የምትባየው ለቃቃሚ የሰው ገበና እያወጣሽ፣ አንቺ እኮ ነሽ ያወጣሽው። አንቺ ስላወጣሹ ነው እኔ የሰራሁብሽ። አንቺ ባታወጪው እኔ ጠንቋይ አይደለሁም፣ ሰይጣን አልቀልብም። ገባሽ አይደለ? አንቺ እንደምትናገሪው እኔም አፍ አለኝ። የሰው ገበና እየለቃቀምሽ በየቤቱ እየዞርሽ የምትሰሪው ቪዲዮ አንቺና መሰሎችሽ ካወጣችሁልኝ እሰራለሁ። Okay። አንቺም በዚህ ህይወት ውስጥ አልፈሽበት ነበር። አልሐምዱሊላ እኔስ ወጣ ያለ የብልግና ቃላት እንኳን ተናግሬ አላውቅም። እኔንም አንቺንም ሚዲያ ላይ ያለ ሰው ያቀናል ምን ስትሰሪ እንደነበረ፣ እኔም ምን ስሰራ እንደነበረ። Okay። እኔ የሰው ገበና አውጥቼ አላውቅም። የሰው ገበና መሆኑን ሳቅ ቪዲዮውን አጥፍቼዋለሁ። ትናንት እንኳን የሰራሁትን ገባሽ አይደለ? መረጃ አለኝ እጄ ላይ ግን አላወጣም። ምክንያቱም እናንተ ነውረኞች ናችሁ። እናንተ ናችሁ አብራችሁ የበላችሁትን የጠጣችሁን ውሽማ ገለመሌ ገለመሌ እያላችሁ ያወጣችሁት። ገባችሁ? ውሽማን ብትይዝ ያዘች። እናትሽስ ብትሆን አንቺን መክራ ተይ ማለት ነው ያለባት። ቁጭ ብላ ከጎንሽ መራገም ነው ያለባት። አንቺ ከጎኗ አሜን እያልሽ ነው መቀበል ያለብሽ። እንዲህ ነው። አሁን ዞር ታደርጉና አይ እናንተን አይደለም ለኢክራም መጥፎ የተመኙትን ነው የተሳደቡትን ነው ምናምን። አንቺ እኮ እንድትሰደብ የሆንሽው ራስሽ ነሽ። በነገርሽ ላይ ራስሽ ባወጣሽው ነገር ነው። ያንንም ደግሞ ተው ብለናል። ተዋል ሲሰሩባችሁ ለቃቃሚ ምናምን። አንቺ እየወጣሽ የቤትሽን ገመና ከሰጠሽኝ ቀላል ሰራብሻለሁ እንደ እሰራብሻለሁ። ምክንያቱም አንቺም ለቃቅመሽ ነው እዚጋ የደረስሽው ኢክራም ማለት ነው። የተንቢ ትፍረድ፣ የተንቢ ማማጨቤ፣ የተንቢ ትፍረድ። በየተንቢ ያልሆነ የሆነ ነገር ሰርትሻል እንዴ እዚጋ የደረስሽው አንቺ። ኧረ ተይ፣ አገር ያወቀው ፀሐይ የሞቀውን ነገር ዘይነብ ለቃቃሚ አትበይኝ እንዴ። እኔ ለቃቃሚ አይደለሁም። እናንተ እኮ አውጥታችሁ ገበናችሁን ባታወጡልኝ እኔ የራሴን ስራ እሰራለሁ። እዚህ ጋ ግን የበሰለ ጮማ ወሬ እያለልኝ የራሴን ስራ አልሰራም። ገባሽ አይደለ? ለማንኛውም ማለት ነው ኢትዮጵያ ስሄድ እኔም እንዳንቺ በራሴ ነው የምሰራው፣ ግን እንዳንቺ አልሰራም። እንዳንቺ በዚህ ደረጃ እናቴን እያወጣሁኝ እናቴን እያሰደብኩ እንዲህ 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 እያልኩኝ አላድርገውም አላድርገውም። ለማንኛውም ጨቤ እኔ አልደረስኩብሽም። ስደት ላይ ያላችሁ እህቶቼ አላህ ይጠብቃችሁ። የናፈቃችሁትን እናታችሁን ቤተሰቦቻችሁን በሰላም ያስገባችሁ። አንዲት እናት ልጇ ስደት ላይ የነበረች ናፍቆትን የምታቅ በናፍቆት መንገብገብን በናፍቆት መጠማትን የምታቅ እናት እንደወጣችሁ ቅሩ፣ ወጥታችሁ ቅሩ፣ አገራችሁ አያስገባችሁ ተብሎ እናት የሆነ አምጦ የወለደ አርግዞ የወለደ እንደዚህ ብሎ አይራገምም። አሁንም ቢሆን የእኛ እናት በጉጉት ትጠብቀናለች። የእኛ እናት እንደ እንጀራ እርባናለች፣ እንደ ውሃ ጠምታናለች። ገባሽ አይደለ? ስለዚህ ይሄ ነገር አይባልም ባጭሩ ማለት ነው። ለእናትሽ ይሄን ነው የማስተላልፈው መልእክት። ተሳስተዋል። አንቺ ግን እኔ ለቃቃሚ ምናምን ላልሽኝ አንቺም ለቅመሽ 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 እዚህ ጋ የደረስሽው በመለቃቀም ነው። የኔ እናት የሰው ገበና በማውጣት ነው፣ ስለ ብልግና በማውራት ነው እዚህ ጋ የደረስሽው። እኔ ግን ስለ ብልግና አላወራም። ግን አንቺ መሰሎችሽ የምታወጡትን እንትን ይዤ መጥቼ እሰራባችኋለሁ። ያ በቃ። ስለዚህ ለቃቃሚም ከሆንኩ አንቺ ነሽ ያስተማርሽኝ፣ ከአንቺ ነው የተማርኩት። ገብቶሻል አይደለ? እና ዝተት ኮተት ላልሽኝ እኔ ኮተት አይደለኩም አይደለሁም። ጽድት ያልኩኝ ባለኝ ነገር ዝንጥ የምል ምርጥዬ ቆንጅዬ ማ የሆንኩ ልጅ ነኝ። ገባሽ አይደለ? እና ተይ ተፋችኝ ማማ ጨቤ። ለምን ፎቶዬን አልለጠፍሽም? ፎቶዬን መለጠፍ ነበረብሽ። የእውነት ጨቤ ፎቶዬን መለጠፍ ነበረብሽ። ብዙ ቪዲዮ ሰርተው ሲያጥረገርጉሽ ምንም አላልሻቸውም። ለነገሩ ልታፈምሽ ይፈልገሽም ሊሆን ይችላል። ለማንኛውም አንድ ነገር ልታቂልኝ የምወደው ነገር እኔ ዝተት ኮተት አይደለሁም፣ ጽድት ያልኩ ነኝ። ሲቀጥል ለቃቃሚ አይደለሁም። እኔ ለቃቃሚ ከተባልኩ አንቺ ምን ልትባይ ነው? ለቅመሽ ለቅመሽ ነው እዚህ ጋር የደረስሽው በነገርሽ ላይ ማለት ነው። እና ይህንን ይመስላል አንቺ የምሰጥሽ መልስ። በእናንተ ቪዲዮ ወላሂ መስራት አልፈለግኩም፣ ግን አሁን ዘይነብ እንድሪስ የምትባል ዝተት ኮተት ስትይ ነው የሰራውብሽ። በእናትሽም comment ጽፍ ያለው እዛ እኛ እናታችን እናፍቀናል የእኛም እናት ትጠብቀናለች ብዬ ማለት ነው። አዎ እናት እንደዚህ አትልም። እናት ማለት ዓለም ላይ ያለ ልጅ ሁላ ልጇ ነው። እሷ ለአንቺ ለልጇ እንደምትጨነቀው ሁላ የእኛም እናት ትጨነቃለች። የእኛም እናት እንርባታለን፣ እንጠማታለን። ገባሽ አይደለም?
በስደት አስክሬን መቀበር የማይችልበት ሀገር ተቀምጠን እንደወጣችሁ ቅሩ አይባልም። አሁንም ቢሆን ነውር ነው፣ ነውር ነው፣ በጣም ነውር ነው። ስለዚህ ይሄን ነገር እንዲደገም አንፈልግም። ይቅርታም እንደውም ይጠይቁ። እናትሽን የምታስከብሪው አንቺ ነሽ። እዚህ ጋ ሚዲያ ላይ እያወጣሽ በ comment በቪዲዮ የምታሰድቢያቸው አንቺ ነሽ። እናትሽ ቆንጅዬ የተከበሩ ናቸው። ቁጭ ብለው ስራቸውን እየሰሩ የራሳቸውን ስራ ቢሰሩ አሪፍ ነው። በአንቺና በጓደኞችሽ መካከል ባይገቡ ጥሩ ነው። በአንቺና በጓደኞችሽ መካከል ከቻሉ ያስታርቁ፣ ካልቻሉ ዝም ይበሉ እንጂ እየወጡ የሰው ውሽማ የሰው ባል ማለት ይሄም ከሳቸው አይጠበቅም። ገብትሻል አይደለ? ከሳቸው አይጠበቅም። በቃ ይሄን ነው የምልሽ ነገር። ከዛ በተረፈ እኔ እንደ ማንኛውም ሰው ተከታይሽ ነኝ። Comment ጽፌያለሁ። Comment ጻፈች ብለሽ እንደዚህ ስትይ በጣም ነው ያፈርኩት። ምክንያቱም ኮተት ዝተት ምናምን፣ እኔ ኮተት አይደለም፣ ጽድት ያልኩ ነኝ። ሙች ጽድት ያልኩ ነኝ። በጣም ቆንጅዬ ማ የሆንኩ ልጅ ነኝ። ኮተትም አይደለም። ደግሞ ኢትዮጵያ ስገባ በነፃነት ታይኛለሽ እንዴት ሆኜ እንደምሰራ። እንደዚህ ለተመልካችም ክብር አለኝ። ጽድት ብዬ ነው የምመጣው። ተመልካችም ማየት ይወዳል። ለተመልካች አይናቸው ጥሩ ነገር ማየት አለበት። ዝትትትት ብዬ ኮትትትት ብዬ አልመጣም እኔ እንዳንቺ ማለት ነው። ዝተት ጉተት ላልሺ ነገር ማለት ነው። እና የኢክራም እናት በጣም ነው ያዘን ነው፣ በጣም ነው እየተከፋ ነው በተናገሩት ቃላት። እኔ ከፍቶኛል። ምክንያቱም ስደት ነው ያለሁት። ወጥቼ ብቀርስ፣ ወጥቼ ብቀርስ እንደዚህ አይባልም። እናት የሆነች ሴት ልጇን በስደት ላይ ልካ የምታቅ፣ ናፍቆትን የምታቅ እንደዛ አይባልም። ሲቀጥል ደግሞ ቪዲዮ ሰርቼ አልሰደብኩሽም፣ comment ነው የጻፍኩት። ገና comment ጻፈች ብለሽ የኔን ስም አንጠልጥለሽ ስመጭ በጣም ነው የከፋኝ ማለት ነው። ለማንኛውም ፎቶዬንም መለጠፍ ነበረብሽ። Famous አይደለሽ፣ ታፈምሽኝ ነበረ። ይመችሽ፣ አራዳልሽ። ምንም ልልሽ አልችልም ከዚህ በላይ። እና ውድ ጓደኞቼ እንግዲህ ብዙ ነገር ይገጥማል። እኔ ብዙ ነገር ተምሬባቸዋለሁ። ሚዲያ ላይ ያለ ጓደኛ እስከ ምን ደረጃ ነው? በሰላሙ ጊዜ አውርታችሁ አውርታችሁ መጨረሻ ላይ ምን እንደሚፈጠር በኡሙ ኢትዮጵያ፣ በኢክራም፣ በናብርሽ ምናምን እዩ እዩ ማለት ነው። አብርሽም እኮ ቢሆን እናትሽን አክብሪ፣ ለእናትሽ ክብር ስጭ እንጂ ያለው ስለ እናትሽ አልተሳደበም። ለእናትሽ ግን ክብር ነው ሲሰጥ የነበረው ቪዲዮ ላይ ማለት ነው። እኔ አብርሽ የቄራው share እንዲያደርግልኝ ምናምን አይደለም። እኔ አብርሽን እንዳንቹ ሚዲያ ላይ ነው የማውቀው። ሸርቶልኛል 2 ቀን። ከዛ በኋላ እኔ አላውቀውም። ለ share ምናምን እንትን የሚሉት እዛ ይልመጥበጡ። እኔ ከማንም share ጠብቄ አላውቅም። በራሴ መንገድ የማድግ ልጅ ነኝ። ገባችሁ አይደለ? በራሴ መንገድ። እና የምትናገሪው ነገር አስተካክሊ። ጥፋትሽን ደግሞ እንደ ጥፋት እመኝ። እናትሽ ጎን ቁጭ ብለሽ አሚን እያልሽ አታስረግሚን። በቃ ይሄን ነው ልልሽ የምወደው። ወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ ለማማ ጨቤ share አድርጉና አድርሱልኝ። መልካም ጊዜ። ከእንደዚህ አይነት ጓደኝነት ይጠብቃችሁ። በጥሩ ሰዓት አብራችሁ ስትሰሩ ስታወሩ የነበረውን መጥታችሁ ሚዲያ ላይ ለምዘረግፉ እናንተ ምን አይነት ህይወት እንዳላችሁ ወደፊት አላቅም። የሆነ የብልግና ነገርም ካለ ማንሽም ስታደርጊው የነበረ ነው። ማንኛውንም ሰው አንገት ለማስደፋት አትሞክሩ። ጓደኛ ማለት የጓደኛውን ነውር የሚደብቅ ነው እንጂ እየወጡ ሚዲያ ላይ መናገር አይደለም። ጓደኝነት ካወቃችሁት ማለት ነው። ገብቷችኋል አይደል? መልካም ጊዜ። ቻው።